የምን ዳቦ ነው? የምን ዳቦ ነው? ዳቦ ግዛልኝ።
ዳቦ ልግዛልህ ልግዛልህ። ወይኔ ማማ ኢትዮጵያ ተቸገርን።
ምን አልከኝ? አባትህንም ርቦታል። እና ታዲያ እንካዩ እሺ፣ ይኸው ለአንተም ለአባትህም እሺ።
አምጣው ዳቦ አምጣው ዳቦ ለማን ነው? ለአባትህ ነው። እንካ አሳዛኝ።
የአይኔ ስር ታምር
አንተስ በልተሃል? ምን ሆነህ ነው? ግንባርህ ምን ሆነህ ነው? ግንባርህ ምን ሆነህ ነው?
የምን ዳቦ ነው?
ወይኔ ልጄ፣ የሰው እጅ ያሳይ።
እጮኛሽስ የት ጥለሽው መጣሽ?
አይ ወንድም ጋሼ፣ እሱ የለም።
ምን ነው በሰላም? ሰርጋችሁ ሲቀራረብ መራራቁ ጥሩ ነው።
ሁሉም ነገር እኮ አክትሟል። እኔና እሱ አብረን መቀጠል አልቻልንም፣ ተለያይተናል።
ምንድን ነው? ምን ተፈጠረ?
እሱ እኔን ለማግባት ዝግጁ አይደለም። ገና ራሱን አልቻለም፣ ስራ የለውም። ታዲያ በምኑ ያገባኛል? ቢያገባኝስ የማይገባኝን ህይወት እየኖርኩ ከእሱ ጋር እያከኩ ልኖር?
አንቺስ እንዴት ያለ ኑሮ ነው የምትፈልጊው?
በቃ እንደ ጓደኞቼ ለገንዘብ ሳልጨነቅ የፈለግኩትን ሆኜ ተዝናንቼ እኔም በሙሉ አቅሙ ማስተዳደር የሚችል ሰው ማግባት ነው የምፈልገው። ገና ለገና ለወር አስቤዛ እየተጨነኩ ከእሱ ጋር ልኖር?
እሱስ ልክ ብለሻል። አንቺን የመሰለች ቆንጆ እንደዚህ አይነት ኑሮ አይገባትም አንድ የማውቀው ወዳጅ አለ።
እኮ።
እንዴት ያለ ሸበላ መሰለሽ! ሀብቱ እንኳን ተዝቆ አይደለም ተወርቶ አያልቅም። በከተማውም በጣም ብዙ ፎቆች አሉት። ከመኪና አልፎ በሰማይ የሚበር ነገርም ሳያስብ አይቀርም። እዚህ እንኳን ሲመጣ ሰው ፈጣሪውን ረስቶ ለሱ ነው የሚሰግደው። እንዴት ያለ ከበርቴ መሰለሽ! ያው አንቺም ምንም የማይወጣልሽ ውብ ነሽ፣ በዛ ላይ ተምረሻል። እና እንደው ለሱ ብድርሽ ብዬ አስቤ ነበር።
እሱማ መች ይከፋል። ያውም በአንተ በወንድሜ መጥቶ እንዴት እምቢ እላለሁ?
እና እንሂዳ።
እሺ። ወንድሜ ግን አራዳ ነው። ያኔም ቀድሜ እሱን አማክሬ ቢሆን ኖሮ ይሄኔ ገና ድሮ አግብቼው ነበር። ከዚህ ድሃ ጋር ጊዜዬን አላቃጥልም ነበር። የት ነው ይዘኸኝ የመጣኸው?
የምታገቢው ሰው ያለው እዚህ ነው።
የት አለ? እዚህ ምን ሰው አለ?
ሰውም አለ፣ መቃብር ተጭኖታል እንጂ። ሀብታሙ ወዳጅ ያልኩሽ ይኸው። በአንድ ወቅት ቅድም የነገርኩሽ ሀብት ሁሉ የነበረው ሰው ነው። ወጣት ነው። ምንም ቀረኝ የሚለው ነገር አልነበረውም። ከኔ ጋር ሊሞት ቀናት ሲቀሩት ነበር የተገናኘ ነው። ይህ ሰው በሕይወት ኖሮ እንኳን ብታገቢው ብሩ አይደለም እሱም ጥሎሽ ይሄድ ነበር። ደግሞም ወንድን ገንዘቡን ብለሽ ባገባሹ ማግስት ሚስቱ ሳትሆኚ ባሪያ ሆነሽ ትኖሪያለሽ። በገንዘብ የሚመጣ ትዳርና በፍቅር የሚመጣ ትዳር አንድ አይደለም። እኩዮችሽ ሀብታም ሲያገቡ፣ ሲለብሱ፣ ሲዝናኑ አይተሽ ይሆናል። ጓዳቸውን ግን ከፈጣሪያቸውና ከነሱ በቀር ማንም አያውቀውም። እኔ የማውቃቸው አንዳንድ ገንዘብ አምላኪ ሀብታሞች አሉ።
ገሚሱ እንደዚህ ሰውዬ በስጋ መሬት ገብተዋል። ገሚሶቹ ደግሞ በመንፈስ ሞተው በኃጢአት መቃብር ውስጥ በቁም ተቀብረዋል። ታዲያ ከሞተ ሀብታምና በሕይወት ካለ ድሃ የቱን ትመርጫለሽ? ሀብታም ሆኖ መልካም አለ፣ እኔም አውቃለሁ። ግን ደግሞ ፈጣሪ ሲሰጥ ነው። ለገንዘብ ብለሽ ያጣሽውን ፍቅር ሀብቱ ሲመጣ ይናፍቅሻል። ሰው በላቡ ባመጣው ብር ከመከበር አብሮ ሰርቶ መከበር ነው የሚያኮራው። ጸባዩ አይጉደል፣ ከፈጣሪ አይራቅ፣ አንቺን ያክብርሽ እንጂ ገንዘብ በአንድ ጀንበር የሚመጣ በሰዓታት ሽርፍራፊ የሚወድም ነው። ትዳር ከውጪ ሳቅ ብቻ ይመስላል እንጂ ውስጡ እኮ ብዙ ፈተና አለ። ይህን ደግሞ በመረዳዳት እንጂ በገንዘብ አይቀረፍም። አሁንም አልረፈደም። ልቡ ሳይደነድን ተመለሽ። እህል ውሃሽን ትተሽ ሀብታም በመፈለግ እድሜሽን አትፍጂ። ማንም ሰው የከበረ ሀብታም ቢሆን እዚህ መሬት መግባቱ አይቀርም። የሴትነት ብልሃቱን ፈጣሪ ሰጥቶሽ ሞኝ በመሆን አታሳዝኚው። ብልህ ሴት የሚገባትን ኑሮ በጥበብ ከምትወደው ሰው ጋር የምትኖር ማለት ነች። ብልህ ሁኚ። ፍቅርን የጣለ ፈጣሪን ይጠላል። ይሁዳ እኮ በ30 ብር የሸጠው ጌታን ብቻ አይደለም፣ ፍቅርንም መታመንንም ጭምር ነው። ይህ ደግሞ መጨረሻው ጸጸት ነው እና ነገ እንዳይጸጸትሽ ዛሬውን ሄደሽ ይቅርታ ጠይቂው።
ግን እኮ ተለያይ።
እሱንማ ቅድም ነገርሽኝ እኮ፣ አላስተዋልሽም እንጂ ሰው ከሰው አይደለም ከፈጣሪም ከተለያየን ቆየን። ለዚህ ነው ታረቂ ያልኩሽ። ሰው ከወዳጁ ሲታረቅ ከአምላኩ ይታረቃል፣ ከፈጣሪው ይታረቃል። ስለዚህ እሺ በይኝና ታለም አሁኑኑ ሄደሽ ይቅርታ ጠይቂው።
እሺ ወንድም አለም፣ አንተን የመሰለ መካሪ ወንድም ስላለኝ አመሰግናለሁ።
ሰሌ ሲጃራ ስጠኝ።
ልጄ 20 ብር ይኖርሻል? እሺ ልጄ፣ እንኪ ይሄንን ልጄ።
አይ ሁሉንም ይውሰዱት father፣ ለእርሶ ነው።
ልጄ የሚያስፈልገኝን ነገር እንጂ ያገኘሁትን ሁሉ አልቀበልም።
ምን ነው ሁሉም እንደርሶ በቃኝ ማለት ቢለም።
ይኸው ተቀበል ልጄ። ይልቅ ወደዚህ ኮንሽ እቺን ፌስታል ብታግዥኝ። እንደው ልጄ ደፈርከኝ አትበይኝና ይህ ነገር ለጤናሽም ጥሩ አይደለም፣ እግዚአብሔርም አይወደውም።
እግዚአብሔር እኔን አይወደኝም አባባ።
ቢወደን ቢያከብረን አይደል በአምሳሉ የፈጠረን።
ታዲያ ለምን እኔ እንደዚህ ያደርገኛል?
ፈተና ለበጎ ነው ልጄ፣ ያበረታል። አንቺስ ግን እግዚአብሔርን ትወጂዋለሽ? እግዚአብሔርን የወደደና ያወቀ ሰው ምን አደረገልኝ ሳይሆን የሚለው የተደረገለትንና የሆነለትን እያሰበ ያመሰግነዋል። ብትወጂው እንደ ፈቃዱ ኑሪ። በቅድሚያ አንቺ ውደጂው። ሳይሽ ልብሽ ገራም ነው። ግድ የለም ልጄ፣ ሸክሙ ከብዶኝ አይደለም አግዥኝ ያልኩሽ፣ ሸክምሽ ታይቶኝ እንጂ። ሰላማዊ እግዚአብሔር
አይነ ስውር ነው መሰለኝ። መጣ እንዴ መጣ። ሰላም ነው?
ሰላም።
መቀመጥ ይቻላል?
ተቀመጪ።
ጓደኛዬን እየጠበኩት እኮ እረፍዶብኝ።
ፍቅረኛሽ ነው?
ኧረ የምን ፍቅረኛ፣ ጓደኛዬ ነው እንጂ። እንዲሁም ይኸው መጣ።
+251930316.
እማያዩትን የፈጠረ የሚያይ አምላክ እንዳለ ረስተሽው ነው? ምን አይነት ቤተሰብ ነው ያሳደገሽ?
ይቅርታ።